ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ ዛሬ በወቅታዊ ጉዳዮች ላይ ቆይታ ልናደርግ ከእንግዳ ጋር መጥቻለሁ። እንግዳዬ የአማራ ፋኖ ህዝባዊ ድርጅት የዓለም አቀፍ የገንዘብ አሰባሳቢ ግብረ ኃይል የህዝብ ግንኙነት ኃላፊ አቶ ኡመር ሽፋው ናቸው። አቶ ኡመር እንኳን ደህና መጡ።
በጣም ነው የማመሰግነው። ይሄ የመጀመሪያ ጊዜ ነው በጥቁር አንበሳ ሚዲያ እና በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ ጋሽ ኡመር። እንግዲህ የአማራ ፋኖ የህልውና ትግል በአራቱም የአማራ ጠቅላይ ግዛቶች እንደቀጠለ ነው። የአገዛዙ ኃይል በአራቱም ጠቅላይ ግዛቶች በተለያዩ አካባቢዎች በተለይም ደግሞ በቁጥጥሩ ውስጥ ባደረጋቸው በወረራ በያዛቸው አካባቢዎች በርካታ ግፎችን እየፈጸመ ንጹሐኖችን እየጨፈጨፈ የሚገኝ ቢሆንም የአማራ ፋኖ በሁሉም አቅጣጫዎች ዱር ቤቴ በማለት ይህንን የህልውና ትግል ከፍተኛ ተጋድሎ በማድረግ እንግዲህ ከጠላት ጋር ከታች ታንክ ከላይ ድሮን ከያዘው ኃይል ጋር ከፍተኛ ተጋድሎ እያደረገ ይገኛል። እንዴት ያዩታል ጋሽ ኡመር? እንዴት አይነት መልክ እየያዘ ነው ያለው? እንደው በአጠቃላይ የትግሉ እንቅስቃሴ ምን ይመስላል?
እሺ ጋዜጠኛ ሰናይት በጣም አመሰግናለሁ። በአሁኑ ሰዓት እንደጠቀስሽው በአራቱም የአማራ ክፍላተ ሀገራት ከፍተኛ ጭፍጨፋ በአገዛዙ እየተካሄደ ነው። ይህም ደግሞ ላለፉት በተለይ 2 ዓመታት ተጠናክሮ የቀጠለ ነው። ከዛም በፊት ቢሆን በተለያየ መንገድ ይህ አብይ የሚመራው የፋሽስት ስርዓት ብዙ አማራዎችን የገደለበት ሁኔታ አለ። በአራቱ ክፍለ ሀገራት ብቻ ሳይሆን በአዲስ አበባ፣ በሌሎችም የኢትዮጵያ ክፍሎች በተለይ በኦሮሚያ ክፍል ዛሬም ቢሆን ከፍተኛ የአማራ ጭፍጨፋ ወይም ደግሞ የዘር ማጥፋት ወንጀል እየተፈጸመ ነው። ይሄ ማለት ምንድን ነው? ስርዓቱ አማራን ማጥፋት እንደ ፕሮጀክት ይዞ በየጊዜው እኔ እርግጠኛ ነኝ ስንት አማራ መግደል እንዳለበት በተወሰነ ጊዜ ግብ ይዞ እየሰራ ያለው ስራ ነው። ስለዚህ ይሄንኑ አጠናክሮ የአማራ ክልል ወይም ደግሞ አራቱን ክፍለ ሀገራት ከወረረ በኋላ ቀጥሎበታል ማለት ነው። በዘመናዊ መሳሪያ፣ በውጭ ድጋፍ፣ በድሮን እንዳልሽው፣ በከባድ መሳሪያዎች፣ በእግረኞች ከተማዎች ሳይቀሩት መንደሮች ሳይቀሩት መግባት የሚችልበት አካባቢ ድረስ እየገባ ህዝቡን እየጨረሰው ነው። ይህ ብቻ አይደለም። የህዝቡን ሰብል የሆነ ብሎ እርሻ ቦታ ላይ እንዳለ ወይም ክምሩን እያቃጠለበት ነው። ስለዚህ ምንድን ነው ይሄ የሚያመላክተን? አንድም በታጠቀው ዘመናዊ መሳሪያ ሰላማዊውን ህዝብ እየጨፈጨፈው ከመሆኑ በላይ በዛ የማያገኘውን ደግሞ በረሃብ ለመፍጀት ባለው ኢላማ እንዳልኩት ቀደም ብዬ ስንት ለፍቶ ቤቱ ያስገባውን ወይም ደግሞ በእርሻ ላይ ያለውን ሰብል ክምሩን እያቃጠለበት ነው። ይሄ እንግዲህ አንድም ገበሬውን ራሱን ለማስራብ ነው። ሁለተኛም ደግሞ የከተማው ህዝብ ምንም አይነት አቅራቦት ከገበሬው እንዳያገኝ እና ሁሉንም በረሃብ ለመጨረስ ማለት ነው። እና በዚህ ሁኔታ ላይ ነው ያለው። እንደው አንቺ ያልሽው ላይ ለመጨመር ያህል ነው። የግፉ መጠን መቼም ተለይቶ ተዘርዝሮ አያልቅም። በዚህ ሁኔታ ላይ ጀግናው ፋኖ በያለበት ከፍተኛ ተጋድሎ እያደረገ ነው። ባለፉት 2 ዓመታት ያየነው ቢኖር ምንድን ነው? አብይ አህመድ የፈለገውን ኃይል በየጊዜው እየመለመለ ወደ አማራ ክልል በል ወይም ደግሞ ክፍላተ ሀገር ቢያስገባም ኃይሉ እዛው እየሰመጠ ነው የቀረው፣ በፋኖ ክንድ እየተደቆሰ ማለት ነው።
ይህን ደግሞ አብይም ያውቀዋል። የውጭው ዓለምም በአሁኑ ሰዓት በደንብ እየተረዳው የሄደበት ጊዜ አለ። ስለሆነም ፋኖ በክንዱ አብዛኛውን የአማራ ክልል ወይም ደግሞ ክፍላተ ሀገር በቁጥጥር ስር አውሏል። ከ80% በላይ የአማራ መሬት በክፍላተ ሀገራት ያለው ማለት ነው በፋኖ እጅ ነው ወይም ነፃ ወጥቷል ማለት ነው። ግን በሰማይ የሚያወርደው የቦምብ ዶፍ በተዋጊ አይሮፕላኖች፣ ሄሊኮፕተሮች ጭምርና በድሮን ቀላል ስላልሆነ ብዙ ሰው ሰላማዊ ሕዝብ እየጨፈጨፈ እንደሆነ ግልጽ ነው። ዋናው ነገር ግን የፈለገውን እያሳካ አይደለም። ጦርነቱን እያሸነፈ አይደለም። ጠዋትና ማታ የምንሰማው ከሜዳ ማለት ነው ከፋኖቻችን ከጀግኖቻችን የድል ዜና ነው እና ይሄንን እስካሁን ድረስ በተከታታይ ጊዜ እያሰለጠነ በብዛት በተለያየ አቅጣጫ ወደ አማራ ክልል ኃይሉን ቢያስገባ በአብይ አህመድ በምንም መንገድ ፋኖ ሊቋቋመው አልቻለም። ስለዚህ ድሉ በየዕለቱ የፋኖ ነው ማለት ነው። ይሄ እጅግ የሚያጽናና ነው። የወገኖቻችን ማለቅ በየጊዜው በሚሰነዘርባቸው የድሮን ጥቃት ይሁን ሌላም ተመሳሳይ ጥቃት እያለቁ ቢሆንም ነገር ግን የወደፊት እጣ ፋንታችን አሁን የሚደረገው ትግል ወደ ድል እንደሚወስደንና 4 ኪሎ በእጃችን እንደምትገባ ወይም በፋኖ እጅ እንደምትገባ ወይም ደግሞ ከደረሱልን ሌሎች ወገኖቻችን አብረውን አዲስ አበባ ውስጥ ገብተው ይሄንን መንግስት ከስር መሰረቱን እንደሚነቅሉትና እንደሚጥሉት ወንጀለኞችን ለፍርድ እንደሚያቀርቧቸው መገመት ይቻላል ለማለት ነው። ጋዜጠኛ ሰናይት።
አመሰግናለሁ ጋሽ ኡመር። እንደው እንግዲህ እርስዎም ቀደም ብለው እንዳሉት 2 ዓመታትን ያስቆጠረ የህልውና ትግል ነው የፋኖ ትግል፣ በርካታ ድሎች የተመዘገቡበት እንዲሁም ደግሞ ህዝባዊ ሆኖ የቀጠለበት ነው የፋኖ ትግል። የአማራ ህዝብ በአጠቃላይ ፋኖ ነው። ስርዓቱም እንግዲህ እንደምናውቀው ሁሉም ፋኖ ነው። ፋኖ የታጠቀውን ፋኖ ባናገኝም ቤተሰቦቹ ፋኖ ናቸው በሚል ነው እንግዲህ የአማራ ገበሬዎችን እየጨፈጨፈ የሚገኝ እና የፋኖ ትግል ህዝባዊ ነው። ይህንን የህዝብ ትግል አገዛዙ አሸንፋለሁ ብሎ ነው ወይ ይህንንም ሊያደርግ የሚችለው? እንደው የህዝብን ቁጣና የህዝብን አመፅ ወይም ደግሞ የህዝብን ተጋድሎ ማስቆም ይቻላል ወይ በተኩስ? ወይም ደግሞ እንግዲህ እንደምናየው ከባድ መሳሪያ አለ የተባለ ከባድ መሳሪያውን ሁሉ እስከ ድሮን ጭምር ተጠቅሟል አገዛዙና የፋኖን ትግል ግን መቀልበስ አልቻለም። ምክንያቱም ህዝባዊ ስለሆነ፣ መሰረታዊ ጥያቄዎችን ይዞ ስለተነሳ የፋኖን ትግል አገዛዙ መቀልበስ አልቻለም። በሄደበት ሁሉ መንገድ ሂዶ እየተሸነፈ ነው እንጂ ያለበት ሁኔታ ነው እንጂ ያለው መቼም የፋኖን ትግል የሚታይ ነው። ከግንባር የምናገኛቸው መረጃዎች ያመለክታሉ። ህዝብን በጦርነት ማንበርከክ ይቻላል ወይ?
በጣም ጥሩ። በፍጹም የአማራ ህዝብ እያደረገ ያለው ትግል ህልውናውን ለማስጠበቅ ነው። ሌላ አማራጭ የለውም። ስለዚህ እስከ መጨረሻው ድረስ የሚወስደው ትግል ነው። ስርዓቱ አማራውን ለማጥፋት ቆርጦ የተነሳ ነው። ዘረኛ ስርዓት ነው። በዘር ላይ የተመሰረተ አገዛዝ ለማስፋፋት ነው የሚፈልገው። ነገር ግን አብይ አህመድ ስልጣን ላይ ከመጣበት ጊዜ ጀምሮ ተደላድሎ የተቀመጠበት ጊዜ የለም። በተለይ ባለፈው 2 ዓመት አንድ ቅድም ካልሽ ውስጥ ምናልባት መጥቀስ ያለብን የዛሬ ባለፈው 2 ዓመት የጀመረው ትግል ላይ እናተኩር እንጂ የአማራው የህልውና ትግል ከጀመረ በጣም ቆይቷል። ወይም ደግሞ የአማራው ህልውና አደጋ ላይ ከወደቀ ከ50 ዓመት ያላነሰ እንደሆነ ነው ማስረጃዎች ያሉት። በእነዚህ ጊዜያቶች ሁሉ በተለያየ መንገድ አማራው ህልውናውን ለማስጠበቅ ከፍተኛ ጥረት አድርጓል። በሰላማዊ መንገድ ለረጅም አመታቶች ሞክሮ በመጨረሻ ግን በፕሪቶሪያ ስምምነት ምክንያት የአማራውን መሬት ለህወሓት ለማስረከብ የተደረገ ስምምነት ማለት ነው። በዛ ስምምነት ላይ አማራው ያልተወከለበት ማለት ነው። የአብይ አህመድ መንግስት ሰራዊቱን ሁሉንም ልዩ ኃይሎች በየቦታ ያሉትን ትጥቅ እናስፈታለን ሰላም ለማስፈን በሚል ሽፋን አማራ ክልል ውስጥ ያንን ሲጀምር ነው እንግዲህ የትጥቅ ትግሉ ተፋፍሞ የቀጠለው የጀመረው ለማለት ነው እንጂ ከዛ በፊት የነበሩ በተለያየ መንገድ የነበሩ ትግሎች በሰላማዊ መንገድ ቢሆንም በብዛት መዘንጋት የለባቸውም። ብዙ መስዋዕትነት ተከፍሏልና ለማለት ነው። ያም ሆነ ይህ ስርዓት የ16ኛው መቶ ክፍለ ዘመን ወረራ በሚመስል መንገድ ህዝባችንን ወገናችንን አማራውን ለይቶ እየጨፈጨፈው ነው። ግቡ ደግሞ በሐሰት ትርክት ላይ የተመሰረተ አማራን የማጥፋት ዓላማ ስለሆነ አማራው ደግሞ ሌላ አማራጭ ስለሌለው ሊያሸንፈው አይችልም። አንድ ያ ነው፣ አማራጭ ስለሌለው ነው። ሁለተኛ አማራው ይችን ሀገር ያቆያት ከሌሎች ወገኖች ጋር ሆኖ የአንበሳው ድርሻ የሱ ቢሆንም ኃይለኛ ጦረኛ ህዝብ ስለሆነ ነው። ስለዚህ አማራን ማሸነፍ አይቻልም። ግራም ነፈሰ ቀኝ የህልውና ትግል ሆነም አልሆነም። እንግዲህ በዚህ ላይ የህልውና ትግል ስለሆነ የሚያደርገው አማራው ሌላ አማራጭ ስለሌለው በምንም ተአምር ሊያሸንፈው አይችልም። ቀደም ብለሽ አንቺ እንዳልሽው ይሄ ህዝባዊ አመፅ ነው ልትይ ትችያለሽ። Of course ህዝባዊ ትግል ነው። የአማራ ወጣት ከዳር እስከ ዳር የተነቃነቀበት ነው። ስለዚህ ይህንን ህዝብ በምንም ተአምር ፋኖን በምንም ተአምር አብይ አህመድ የ3 ሳምንት የ4 ሳምንት ስልጠና እየሰጠ ወጣቶችን እያፈሰ ወደ አማራ ክልል በማዝመት ግቡን ሊመታ አይችልም። አጭሩን ይሄ ነው፣ ሀቁ ይሄ ነው። እንግዲህ ይህንን ትግል ወደኋላ ስንሄድ እኮ ስናይ ሲጀመር ማለት ነው አማራው በህወሓት ጊዜ ትጥቁን ሁሉ ተነጥቆ ስለነበረ ያን ያህል መሳሪያ በእጁ ላይ አልነበረም። በሰሜኑ ጦርነት ጊዜ የሀገሩን ህልውና ለማስከበር በቀረበለት ጥሪ መሰረት ይህንን አራጅ ስርዓት ያደረገውን ጥሪ ሰምቶ በዛ ጊዜ የመከላከል ውጊያ ባደረገበት ጊዜ የዛን ጊዜ የማረካቸው መሳሪያዎች ምኖች እጁ ላይ ስለነበሩ እነዛን ብቻ ይዞ እንግዲህ ተመልከች። የዛን ጊዜ እንኳን ይህ ስርዓት ወይም እና አብይ አህመድ አማራውን በጥርጣሬ አይነት ያዩት ስለነበረ እነሱ በጠሩት ውጊያ ላይ እንኳን ሲሳተፍ ከ30 ጥይት በላይ አንድ ፋኖ አይሰጠውም ነበር። ብዙ ጥይት መጋዘን ውስጥ እያለ ብአዴን የአብይ አገልጋይ እንዳይደርሰው፣ ጥይት እንዳይደርሰው፣ በቂ ጥይት እንዳይደርሰው እንዲሁም ደግሞ ከፊት ለፊት እየሄደ እንዲጋፈጥ ያደርጉት ነበር። ያም ሆነ ያን ጊዜ በእጁ ላይ የወደቁ መሳሪያዎች ስለነበሩ እነዛን ይዞ ነው የተነሳው። ግን ኋላ ላይ ቀደም ብዬ እንዳልኩት የፕሪቶሪያ ስምምነትን አንተርሶ የአማራ ክልል በአብይ አህመድ ኃይል ሲወረር የበለጠ መሳሪያ በአማራው እጅ፣ በአማራ ወጣት እጅ፣ በፋኖ እጅ መግባት ጀመረ። ይህ ሂደት አሁን ድረስ ቀጥሏል።
ዛሬ ፋኖ ከበቂ በላይ መሳሪያ በእጁ አለ ማለት ይቻላል። ከባድ መሳሪያዎች ጭምር በእጁ የሌለ ነገር ቢኖር በሰማይ የሚበሩ ነገሮች ብቻ ናቸው አጭሩ። ወይም ደግሞ ታንክ ቢማርክም አይጠቀምበትም፣ አምክኖት ያልፋል እንጂ እንዳይሰራ አድርጎ ያልፋል እንጂ በስተቀር ሌሎች እንደ ዲሽቃ፣ ሞርታር የመሳሰሉ ነገሮች እጁ እየገቡ ስለሆነ ከመቼው የሚበልጥ ዛሬ በአማራ ክልል በአማራ ወጣት እጅ መሳሪያ አለ እና በደንብ የታጠቀ ኃይል ስለሆነ ፋኖ የአብይ አህመድን ኃይል ብቻ ማሸነፍ ሳይሆን ዛሬ ቀጣናዊ ኃይል ተደርጎ እየታየ ያለበት ሁኔታ አለ። በጂኦፖለቲክሱ እንደ ቀላል ኃይል አይደለም አድርገው የሚያዩት የውጭ መንግስታት፣ የምዕራቡ ዓለም በይም ሌሎችም ጭምር ማለት ነው፣ ይህንን ሁኔታ የሚከታተሉ እና ያንን ልብ ልንል ይገባል። ስለሆነም አብይ አህመድ በምንም ተአምር ፋኖን ሊያሸንፈው አይችልም። በምንም ተአምር። አዎ ህዝብ መጨፍጨፉን ይቀጥላል። ህዝብ መጨፍጨፍም የጀመረው እርግጥ ጊዜም ቢሆን እንደጨፈጨፈ ነው ያለው። ነገር ግን በይበልጥ በምድር ላይ ስለተረታ ነው፣ ስለተሸነፈ ነው። በፋኖ ምንም ማድረግ ስላልቻለ ነው። የዓለምን ወቀሳ ሳይፈራ እርግጥ አንዳንዶቹ የሚረዱት ቢሆንም ይሄንን ግድያ እያካሄደ ያለው ከሰማይ ላይ ማለት ነው። ዋናው ምክንያት በምድር ላይ ስለተመታ ነው፣ በምድር ላይ ስላልተሳካለት ነው። ስለዚህ መቼም ቢሆን ፋኖን አያሸንፈውም። መቼም ቢሆን የህዝብ ትግል ተሸንፎ አያውቅም። የአማራ ህዝብ ከዳር እስከ ዳር ስለተነቃነቀ መቼም ቢሆን የአማራ የህልውና ትግል በአብይ ኃይል በሌሎችም ድጋፍ፣ አሁን እዚህ ላይ ማስታወስ ያለብን አብይ ብቻውን አይደለም። የሚረዱት ሀገሮች አሉ፣ የሚያስታጥቁት ሀገሮች አሉ። እንደ አረብ ኤሚሬትስ፣ እንደ ተርኪ መሳሪያ እንደ ልቡ የሚሸጡለት ቻይናዎች አሉ፣ ሌሎችም አሉ። እንደዛም ሆኖ ፋኖን ሊቋቋመው አልቻለም። ዋናው ነገር ምንድነው? ፋኖ እያደረገ ያለው ወይም አማራው እያደረገ ያለው የህልውና ትግል ስለሆነ ነው። ሌላ አማራጭ ስለሌለው ነው። እና በምንም ተአምር የአብይ ኃይል ፋኖን ሊያሸንፍ አይችልም። አማራን ሊያሸንፍ አይችልም። በአጭሩ ይህን ነው ማለት የምችለው። አሁን
በጣም አመሰግናለሁ ጋሽ ኡመር። እንግዲህ የአማራ ፋኖ ቀደም ብለንም እንደጠቀስ ነው የአማራ ፋኖ የህልውና ትግል ከጀመረ 2 ዓመታቶች አስቆጥሯል ብለናል እና በዚህ 2 ዓመት ውስጥ በዚህ የህልውና ትግል ውስጥ እንግዲህ በርካታ ድሎች ተመዝግበዋል አይተናል። የፋኖ ኃይል እንግዲህ ግዙፍ ኃይል ሆኖ እንዲቀጥል የተደረገበት ሁኔታ ነው ያለው። ነገር ግን ደግሞ በአንጻሩ በርካታ ወንድሞቻችን፣ በርካታ ጀግና ወንድሞቻችን የህይወትም የአካልም መስዋዕትነት ከፍለዋል። እንዲሁም ደግሞ የአማራው ንጹሃን ገበሬዎች፣ ንጹሃኖች፣ አርሶ አደሮች በርካታ መከራና ግፎችን አሳልፈዋል። እንደው በዚህ ትግል ውስጥ የፋኖ ኃይል የፋኖ የህልውና ትግል ምን አሳካ? እንዲሁም ደግሞ በትግሉ ውስጥ ምን ያጣው ነገር አለ? እነዚህን ማየት ቢቻል
ጥሩ። ምን አሳካ ፋኖ ለሚለው ቀደም ብዬ በመደጋገም እንዳልኩት የአብይን ሰራዊት ማላሸቁ ነው፣ መደቆሱ ነው። አንዱ ግቡ ይሄ ነው። Of course ወራሪውን ኃይል ማንበርከክ፣ ይሄንን በሚገባ አድርጓል፣ ማድረጉንም ይቀጥላል። ሌላው ደግሞ አሁን ላይ በዓለም አቀፉ ማህበረሰብ እውቅና እያገኘ ነው የፋኖ ትግል፣ የአማራዊ ህልውና ትግል። ያ ትልቅ ስኬት ነው። በቅርብ ጊዜ አራት ድርጅቶች ልበል፣ የአሜሪካ ድርጅት፣ የ European Union የሚባለው የአውሮፓ ህብረት፣ የአፍሪካ ህብረት እና ኢጋድ የሚባሉት ፋኖ ነፃ ያወጣው ቦታ ድረስ ሂደው ከጀግኖች መሪዎቻችን ጋር ውይይት አድርገዋል። ያ ትልቅ የዲፕሎማሲ ድል ነው። በአብይ ላይ ፋኖ የተቀዳጀው የዲፕሎማሲ ድል ነው። ይሄ ማለት የአማራው ትግል ትልቅ እውቅና እያገኘ ነው ማለት ነው። ስለዚህ ይሄ አንዱ ድሉ ነው ማለት ነው። ወይም ደግሞ የአማራ የህልውና ትግል በሌላ መንገድ በአሜሪካና በአውሮፓ ዩኒየን፣ AU፣ African Union እና ኢጋድ የሚሏቸውን እንኳን ደከም ያሉ በመሳሪያነት የሚያገለግሉ ለሌሎች ተቀጽላዎች እንኳን እንደው ከቁብ ባንቆጥራቸው እንደው ለፕሮቶኮል ተብለው ተከትለው የሄዱ እዛ ውይይት ላይ የተገኙ ናቸው ብዬ ነው የማስበው። ነገር ግን አሜሪካና የአውሮፓ ህብረት ወኪሎች እዛ መገኘታቸው ትልቅ ነገር ነው። ይሄ ማለት ምንድን ነው? በሚቀጥለው ጊዜ የአማራ ጉዳይ በ UN ውስጥ ትልቅ መነጋገሪያ ይሆናል ማለት ነው። እስካሁን ድረስ አልሆነም። እርግጥ የ human rights organization፣ የሰው ልጅ መብት ተከራካሪ ድርጅቶች እየገፋፉ ያሉበት ሁኔታ ለአሁን በተለይ በብዛት ሽፋን እየሰጡት ነው። አብይ የሚፈጽመውን ወንጀል በአማራው ላይ ሽፋን እየሰጡት ነው በየጊዜው። አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች፣ ሌሎችም እንደዚሁ። እና ይሄም ራሱ አንዱ ፋኖ ያሳካው ድል ነው እና ይሄ ነገር እንደ ቀላል ነገር መታየት የለበትም። በዲፕሎማሲ በኩል የተገኘው ድል ቀላል አይደለም። ስፋቱና መጠኑ ይቀጥላል ማለት ነው እና እነዚህ ሁለት አሉ። ሶስተኛው አብይ ጊዜው በጣም እያጠረ፣ እድሜው እያጠረ የሄደበት ሁኔታ እየታየ ነው። ይሄ የብዙዎች ግምገማ ነው። የኛ የአማራዎች ግምገማ ብቻ ሳይሆን የዓለም አቀፍም ግምገማ ነው። ምንም እንኳን በተለያየ መንገድ በገንዘብ ቢደጉሙት፣ ከ IMF እና ከዓለም ባንክ ገንዘብ ቢያገኝም ያ ነገር በትክክል ስራ ላይ እንዳልዋለ እንደሆነ፣ ለጦርነቱ እየዋለው እንደሆነ፣ አማራውን ለመጨፍጨፍ እየዋለው እንደሆነ ግንዛቤ እና ጥርጣሬ እያደረባቸው የሄዱ ይመስለኛል በእኔ ግምት። እነዚህ ድርጅቶችም የምዕራቡ ዓለምን በአጠቃላይ። እና አብይ ይህንን ነገር ለረዥም ጊዜ እንደማይቀጥልበት ወይም ደግሞ ቀጣናውን እያተራመሰው እንደሆነ የተረዱበት ሁኔታ አለ። ይሄ የሆነው ደግሞ በፋኖ ጥረት ነው፣ በፋኖ ክንድ ነው እና ብዙ ነገሮችን አቀዳጅቷል። በሌላ በኩል ነፃ ባወጣቸው አካባቢዎች ፋኖ ህዝቡ በሰላም የሚኖርበት ሁኔታ ተፈጥሯል። ትምህርት ቤቶች ለመክፈት ሙከራ እየተደረገ ያለበት ሁኔታ አለ። መንገዶችን ለመስራት እንደዚሁም ያለበት ሁኔታ አለ። እንግዲህ ይሄን ነገር ስንመለከት አንድ መጠቀስ ያለበት ነገር ምንድን ነው? ፋኖን በውጭ ዓለም እንዲታወቅ ያደረገው አንዱ ማለት ነው፣ አንዱ እንዲታወቅ ካደረጉት ውስጥ አንዱ የዓለም አቀፍን ሕግ እያከበረ ትግሉን ማካሄዱ ነው። ምን ማለት ነው? ይሄ የሚማርካቸውን የአብይ ሰራዊት አባሎች የዓለም አቀፍን ሕግ ተከትሎ እየተንከባከበ፣ ወደ መጡበት የሚመልሱ፣ መመለስ የሚፈልጉትን እንዲመለሱ እያደረገ፣ ትግሉን መካፈል የሚፈልጉትን፣ የትግሉ አካል መሆን የሚፈልጉትን የትግሉ አካል እያደረገ እየሰራ ስላለ መመለስ የማይፈልጉትን፣ ዝም ብለው መቀመጥ የሚፈልጉትን፣ ቢመለሱ አገራቸው ወመጡበት አካባቢ ማለት ነው፣ ደቡብ ሊሆን ይችላል፣ ኦሮሚያ ክልል ውስጥ ሊሆን ይችላል፣ ጉዳት ይደርስብናል ብለው ካሉ አንዳንድ ነገሮች እየሰሩ የሚቆይበት ሁኔታ እንዳለ ነው እኔ የተረዳሁት። እና ይሄ ቀላል ነገር አይደለም። እና አንዲት እናት አሉ የተባለውን እስቲ እዚህ ላይ ልጥቀስ፣ በቅርቡ የሰማሁትን። ልጃቸው ከተያዘ በኋላ በውጊያ ላይ ማለት ነው፣ ከተማረከ በኋላ በፋኖች ይደውልላቸዋል። መሄድ ትችላለህ ተብሏል። ይሄ ልጅ ወደ መጣበት ሲደውልላቸው ልመጣ ነኝ ሲላቸው ይመስለኛል ኦሮሚያ ክልል ውስጥ ይሆናሉ ባልሳሳት፣ የለም የለም እዛው ቆይልኝ፣ እዚህ ከመጣህ ይገሉሃል ነው ያሉት። የሰማነው ይሄ ነው እንግዲህ ምናልባት ትንሽ አቀራረቤ ትክክል ካልሆነ መታረም ይቻላል። ስለዚህ በሌላ መንገድ ምንድን ነው የምናየው? ፋኖ አሳካው የምለው በሌላው የኢትዮጵያ ክፍል ተቀባይነት የሚያገኝበት መጠን ከፍ እያለ ሄዷል ማለት ነው በእርግጠኝነት። እና ሁኔታው በአጠቃላይ በጣም በጣም ለፋኖ በጣም ጥሩ ነው ለማለት ነው። ለአማራ የህልውና ትግል በጣም ጥሩ ነው ለማለት ነው።
መልካም፣ እንግዲህ ቀደም ብለን በፋኖ ስኬት ውስጥ አካተው እንዳነሱት ብዙ የተባለለት ሚዲያውን እንግዲህ የሚዲያ አካላት ትኩረት አድርገው ይዘውት የቆዩት ከሰሞኑ የአማራ ፋኖ ህዝባዊ ድርጅት እንግዲህ በርካታ በተለይም ደግሞ ከሰሞኑ ሜኒፌስቶዎችንም ይፋ አድርጓል፣ የመታገያ ሰነዱን። እንዲሁም ደግሞ ቀደም ብሎ አሁን እንደተጠቀሰው ከአራት ታላላቅ የዓለም ሀገራት ተወካዮች ጋር ውይይት አድርጓል እና ይህንን ተከትሎ ሚዲያውን ይዞት ነው የሰነበተው። እንደው የአማራ ፋኖ ህዝባዊ ድርጅት በተለይም ደግሞ ከሰሞኑ ይፋ ያደረገው የመታገያ ሰነድ አራት ዋና ዋና ምዕራፎችን አካቶ ይዟል እና ከመጀመሪያው ምዕራፍ ብንነሳ የመጀመሪያው ምዕራፍ እንግዲህ የፋኖ ኃይሎች ወይም ደግሞ የህልውና ትግሉ የጀመረበት ፋኖ ነፍጥ አንግቦ ጫካ እንዲገባ ምክንያት የሆኑ መሰረታዊ ነጥቦች ተቀምጠዋል። ከነዚህ መሰረታዊ ነጥቦች አንደኛው የአማራ ህዝብ መንግስት መር የዘር ማጥፋት ስለተደረገበት ነው። ሁለተኛው የፖለቲካ ክህደት ተፈጽሞበታል ነው። ሶስተኛው ደግሞ የአማራ ህዝብ ጥያቄ አልተመለሰም በሚል ነው እንግዲህ የአማራ ፋኖ ነፍጥ አንግቦ ጫካ ሊገባ የቻለው ማለት ነው። በዚህ ትይዩ ደግሞ የአማራ ፋኖ የትግል የአማራ ፋኖ የትጥቅ ትግል መዳረሻዎች ወይም ደግሞ ግቦች ተቀምጠዋል። በአጠቃላይ እያንዳንዱ ምዕራፍ ስናየው ወሳኝ ወሳኝ የሆኑ ነጥቦች አስፍሯል ማለት ነው። በአጠቃላይ ይህንን የአማራ ፋኖ ህዝባዊ ድርጅት ከሰሞኑ ይፋ ያደረገውን የመታገያ ሰነድ እንዴት አዩት? እንዴት ተመለከቱት? እንደው በአጠቃላይ በርካታ የአመራሩ የህዝባዊ ድርጅቱ አመራሮች በርካታ ማብራሪያዎችን ሰጥተዋል። መልስ የሰጡበት ሁኔታ አለ። ህዝብ እንዲገመግመውም አድርገዋል። ውይይቶችን በተደጋጋሚ አድርገዋል። እንደው በእርስዎ አይን ይህንን የአማራ ፋኖ ህዝባዊ ድርጅት የመታገያ ሰነድ እንዴት ማየት እንችላለን?
እንግዲህ እንዳልሽው አንቺ ይሄ ሰነድ ወይም ደግሞ ፍኖተ ካርታ ለህዝብ ይፋ ሆኗል። ህዝብ አስተያየት እንዲሰጥበት ረቂቅ ነው። በነገራችን ላይ ረቂቅ ነው። ይሄ ረቂቅ መሻሻል የሚገባቸው ነገሮች ካሉ ሀሳቦች ሁሉም እንዲሰጥበት ነው የተለቀቀው። ግን እንዲሁ እንደዚሁ ባለው እንኳን ራሱን የቻለ የተሟላ ነው ማለት ይቻላል። ለምን ብትይ ይህንን ነገር ጀግኖቻችን ሲያዘጋጁ ረዥም ጊዜ ፈጅቶባቸዋል። እንደዚሁም ደግሞ በእኔ ግምት ከአሁን ቀደም ብዙ የተዘጋጁ ፍኖተ ካርታዎች አሉ። ሁሉም በየፊናው የሚያዘጋጃቸው እነዛንም እያዩ ከነዛም የሚወስዱትን እየወሰዱ ማለት ነው እንዳደረጉት ይገባኛል።
ስለዚህ ይሄ already አሁን ባለበት ሁኔታ ከሌሎች ሀሳቦችን ያካተተ ነው ማለት እችላለሁ። እንደዚሁም ደግሞ የአመራር ላይ ያሉት ወይም ጀግኖቻችን ብዙዎቹ ምሁሮች ናቸው። አሁን ላይ ያሉት አመራሮች ምሁሮች ናቸው። የሚገርም እና እነዚህ ምሁሮች እነሱም ራሳቸው በተመቻቸው ጊዜ ከውጊያ እረፍት ባገኙበት ጊዜ በይበልጥ እየተመካከሩ የሄዱበት ጉዳይ ስለሆነ ብዙ ጊዜ የፈጀ ስራ ነው። ዝም ብሎ ለይስሙላ የተጻፈ አይደለም። እንደዚሁም ደግሞ መሬት ላይ ያለውን ትግል ያገናዘበ፣ የዓለም አቀፉን ሁኔታ ያገናዘበ፣ በአጠቃላይ የሀገራችንን ሁኔታ ያገናዘበ ስለሆነ ሁሉን አካታች የሆነ አሁን ባለው ሁኔታ ፍኖተ ካርታ ነው ማለት ነው። እና ይሄ ፍኖተ ካርታ አንዳንድ ሀሳቦች ወደፊት ሊካተቱበት ይችላሉ፣ ከህዝቡ የቀረቡ ወይም ደግሞ ምሁሮችም ይህንን የሚያገኙ ምሁሮችም of course አስተያየታቸውን ያካፍላሉ። የነዛ ሁሉ ተካቶበት፣ ሁሉ የተካተተበት፣ የሁሉ ሀሳብ የሰፈረበት ፍኖተ ካርታ ይወጣል ማለት ነው። የመጨረሻው version፣ የመጨረሻው አጠቃላዩ ማለት ነው ይወጣል ማለት ነው። እና ያ አሁን በሂደት ላይ ነው ያለው ይሄ ነገር። እና ስለዚህ ባለበት ራሱ ብዙ ነጥቦች የተካተቱበት ነው። በተለያየ ፈርጅ እንድናየው የሚያደርግ ነው። ስለ ሃይማኖት ያለው ሁኔታ ምን መምሰል እንዳለበት ለምሳሌ ማለት ነው። ሃይማኖትና መንግስት አንድ መሆን እንደማይችሉ፣ መንግስታዊ ሃይማኖት እንደማይኖር ወይም ደግሞ ሃይማኖታዊ መንግስት እንደማይኖር፣ ሁሉም የፈለገውን ማመን እንደሚችል ማለት ነው። እና ደግሞ መብቱ የተጠበቀ እንደሆነ፣ ነፃነት እንደሚኖረው ለምሳሌ ማለት ነው። ዛሬ ኢትዮጵያ ላይ ሃይማኖታዊ መንግስታዊ ሃይማኖት የለም እንል ይሆናል፣ ግን አለ። እኔም ብትጠይቂኝ ማለት ነው። እንደዛ ያለ ነገር እንዳይኖር ማለት ነው ወደፊት። እና አብይ አህመድ የራሳቸው እምነት ጭነውበታል ስርዓቱ ላይ ማለት ነው፣ አገዛዙ ላይ ወይም system ኡ ላይ። የብልጽግና ወንጌል የሚባለው ራሱን የቻለ cult አይነት ቢሆንም እንደ ሃይማኖት ተደርጎ እየተወሰደ ያለ፣ ያንን የተቀበሉ ብቻ ከፍተኛ ባለስልጣኖች የሆኑበት ሁኔታ ወይም ቀደም ሲል ሌላ አመለካከት ወይም ሌላ እምነት የነበራቸው ወደዛ እንዲካተቱ የተደረገበት ሁኔታ በግልጽ እየታየ ነው ያለው። እና መንግስታዊ ሃይማኖት አለ ማለት ነው ኢትዮጵያ ውስጥ፣ ሌሎቹን ያገለለ ማለት ነው። ኦርቶዶክሱን፣ ሙስሊሙን፣ ሌላውንም እምነት ተከታይ። እና ያ ፈጽሞ ወደፊት ሊሆን የማይገባው ነገር ነው። ሁሉም በእምነቱ እምነቱን በነፃነት የሚተገብርበት ህብረተሰብ ነው እንዲኖር የሚፈለገው። እና ለምሳሌ አንዱ ያ ነው በዚህ ውስጥ እንትን ያለው በስተቀር በዝርዝር በተወሰነ ደረጃ የተሄደበት የኢኮኖሚ ጉዳይ አለ፣ የፖለቲካ ጉዳይ አለ። በአጠቃላይ ግን ዋናው ነገር ምንድን ነው? ይሄ ፍኖተ ካርታ የሚያሳየው አንደኛ ስር ነቀል ለውጥ እንደሚያስፈልግ ነው። ሁለተኛ ህገ መንግስቱ አሁን ያለው ዘረኛ ህገ መንግስት አማራውን አላግባብ በቀጥታም ሆነ በውስጠ ወይራ የሚኮንን ህገ መንግስት በፍጹም እንዳይኖር ማድረግ ነው።
ሶስተኛ፣ እንደው በጥቅሉ ነው የምነግርሽ፣ ወደፊት ኢትዮጵያ ውስጥ የሚቋቋም ስርዓት ሁሉን ያካተተ ሆኖ ዲሞክራሲን በእርግጠኝነት የሚያሰፍን፣ ሰላምን በእርግጠኝነት የሚያሰፍን፣ ኢትዮጵያን እንደ ሀገር የሚያስቀጥል ያካተተ ነው እና ሰፋ ያለ ኢትዮጵያ ወደ ቀድሞ ክብሯ እንድትመለስ የሚያደርግ ሁሉንም ባካተተ መልክ ማለት ነው። እንደዛ ነው። ግን ከሁሉ በላይ ግን ዳግመኛ በአማራው ላይ የዘር ማጥፋት ወንጀል እንዳይፈጸምበት የሚያረጋግጥ፣ እነዚህ በአማራው ላይ የዘር ማጥፋት ወንጀል የፈጸሙበት ህወሓትና ኦሮሞማ ድራሻቸው እንዲጠፋ የሚያረጋግጥ ወይም ዘረኛ ስርዓት እንዳይኖር፣ አገሪቱ በዘር እንዳትከፋፈል የሚያረጋግጥ እዚህ ላይ ይገኛል ማለት ነው። ሰነዱ ላይ ሰነዱ ስለነዚህ ጉዳይ ነው ዋናው ነገር እና ሰፋ ያለ እንግዲህ የሌሎች ሀሳቦች ተካተውበት የሚመጣው ደግሞ የሚወጣው ደግሞ እጅግ ያማረ እንደሚያስመስለው እርግጠኛ ነኝ። እና ይሄ ፍኖተ ካርታ እርግጥ የአማራው የህልውና ትግል ፍኖተ ካርታ ነው። ከህገ መንግስት ልንለየው ይገባል። አንዳንድ ቦታ ላይ ከኢትዮጵያ ህገ መንግስት ጋር አስመስለው የሚያወሩ ሰዎች እሰማለሁኝ፣ ትችቶች ሲቀርቡ ያለሁኝ። የኢትዮጵያ ህገ መንግስት የሚወጣው በሽግግር መንግስት ጊዜ፣ እዚህ ውስጥ ስለ ሽግግር መንግስት ታትቷል። ምን መምሰል እንዳለበት፣ ምን ምን ነገሮች እንደሚሰሩ፣ ስለ የሽግግር ፍትህ ሁሉ፣ አማራው ለደረሰበት ስቆቃ ምን መደረግ እንዳለበት እዚህ ውስጥ ተካቷል። ዝርዝር አይደለም፣ ግን ህገ መንግስት የሀገሪቱ ህገ መንግስት የሚቋቋመው በዛን ጊዜ ነው። በእርግጥ ብዙዎቹ እዚህ ላይ የምናያቸው ነገሮች እዛ ውስጥ ሊካተቱ ይችላሉ። ሌሎችም ነገሮች ሊካተቱ ይችላሉ። ሌላው ምንድን ነው? የፌዴራል ስርዓት እንደሚኖር እንደሚቀጥል ተናግሯል። ግን ዘረኝነት የሌለበት፣ ሀገሪቱን በቋንቋ ያልከፋፈለ፣ አሁን ቀደም የነበረ አስተዳደር ማለትም የመሬት ለአስተዳደር አመችነት ላይ የተመሰረተ አስተዳደር ነበረ። 14 ክፍላተ ሀገራት ነበሩ። በሚቀጥለው ጊዜም መኖር ያለበት በዚህ አይነት መልክ እንደሆነ፣ ነገር ግን አላግባብ የተወሰዱ መሬቶች አሉ። እነዛ ወደ ባለቤቱ እንዲመለሱ ማለት ምንድን ነው? ለምሳሌ እርግጥ ወልቃይት ዛሬ በአማራው እጅ ነው ያለው። በራያ በኩል የተወሰዱ መሬቶች አሉ። ግን እነዛ ቀደም ሲል የነበሩበት ሁኔታ ላይ እንዲመለሱ ይደረጋል ማለት ነው። አጭር ይሄ ዘረኝነት አይደለም። ግን ከዛ ቦታ የተፈናቀሉ፣ የተሰደዱ፣ በጅምላ የተጨፈጨፉ ህዝቦች ስላሉ አንዱ ከፍትህ አንጻር ሲታይ መደረግ ያለበት ይሄ ስለሆነ ማለት ነው። ከፍትህ አንጻር ሲታይ ሌላ አይደለም፣ የዘረኝነት ጉዳይ አይደለም። Of course የርስት ጉዳይ ነው። አዎ፣ ሌሎችም አላግባብ ከመሬታቸው የተፈናቀሉ ካሉ አማራዎች ያልሆኑ ማለት ነው፣ እነሱ ፍትህ ያገኛሉ። እና ስለዚህ የኢትዮጵያ ህገ መንግስት የሚባለው ወደፊት ይህንን መሰረት ያደረገ ስር ነቀል ለውጥ ላይ የተመሰረተ ህገ መንግስት እንደሚኖር ሁሉም ሊያውቅ ይገባል። እና ከዚህ ከአማራ ይሄ የአማራ መታገያ ሰነድ ነው እንዳልሽው አንቺ ፍኖተ ካርታ ነው እና ከዛ ተለይቶ መታየት አለበት ለማለት ነው።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአቶ ኡመር ሽፋው ጋር የነበረን ቆይታ ይህንን ይመስል ነበር። የ YouTube ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።